አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጫካ የገባችሁ ኃይሎች በያዛችሁት መንገድ የምታመጡት ድል የለም አሉ ጠቅላይ ሚኒስትር አብይ አህመድ። የአማራ ክልሉ ርዕሰ መስተዳደር አቶ አረጋ ከበደ ደግሞ እንደማይችሉ እያሳየናቸው ነው ሲሉ ተናግረዋል። ዝርዝሩን ይዘናል። የኦሮሞ ሕዝብ ያመጣው ድል አደጋ ላይ ነው አሉ አቶ ሽመልስ አብዲሳም። ርዕሰ መስተዳድሩ ወደ ምዕራብና ቄለም ወለጋ ባቀኑበት በዚህ ወቅት የኦሮሞ ነጻነት ሰራዊት ደግሞም በአዲስ አበባ በቅርብ ርቀት ባሉ ስፍራዎች ላይ ጥቃቶችን ፈጸምኩ ብሏል። ታደምጡታላችሁም። ከ10 በላይ የፋኖ አመራሮችን አግኝተናል አለ የድርድር አመቻች ኮሚቴው። ወደ አንድ ዓመት የተጠጋው ጦርነት ያስከተለው ውድመት 13 ቢሊዮን ብር ነው ብሏል። ይህ በእንዲህ እንዳለ ጎንደርን ጨምሮ በተለያዩ የክልሉ አካባቢዎች ጥቃቶች መፈጸማቸው ተሰምቷል። ይህንንም ይዘናል። በኢትዮጵያ ድንበር አቅራቢያ ከባድ ውጊያ ተደረገም። ይህንን ተከትሎም ወደ 10,000 የሚጠጉ ሰዎች የኢትዮጵያን ድንበር ተሻግረው በአንድ ቀን ውስጥ ገብተዋል። ዝርዝሩን አዘጋጅተናል። የአቶ ጌታቸው ረዳ አስተዳደር የፓርላማውን ጣልቃ ገብነት ጠየቀም። የፌዴሬሽን ምክር ቤት ውሳኔ እንደገና እንዲታይም ጥያቄ አቅርቧል። ተጨማሪ አለን። ዩኒቨርሲቲዎች በቀጣዩ ዓመት ተማሪዎችን ላይቀበሉ እንደሚችሉ አሳወቁ። ማረሚያ ቤቶችም እስረኞችን መመገብ ተቸግረናል እያሉ ናቸው። ሌላኛው መረጃችን ነው። ስጋት የገባቸው ዲሞክራቶች ጆ ባይደንን ለመተካት እየመከሩ ነው ተባለም። ይህ በእንዲህ እንዳለ ጆ ባይደን ባሳለፍነው ሐሙስ ስለነበረው ክርክር ተናግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጫካ የገባችሁ ኃይሎች በያዛችሁት መንገድ የምታመጡት ድል የለም አሉ ጠቅላይ ሚኒስትር አብይ አህመድ። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ደግሞ እንደማይችሉን እያሳየን ነው ሲሉ ተናግሯል። የብልጽግናው ፕሬዝደንት ወደ አማራ ክልል ደቡብ ወሎ ትናንት አቅንተው ደሴ ከተማ የተሸለሙት ካባ ሐይቅ ከተማም ጠብቋቸዋል። በደሴ ከተማ በነበራቸው ውስን ቆይታ ያስተላለፉት መልእክት ደግሞ እኔ በቅንነት እየሰራሁ ነው፣ ከማንም ጋር መስራት እንደምችል የወሎ ሕዝብ ያውቃል። ለዚህ ማሳያው ከበለጠ ሞላ ጋር መስራቴ ነው ሲሉ ካባቸውን አውልቀው ስለሸለሙት የአብኑ ሹማቸው ተናግሯል። ወደ ሐይቅ ተጉዘው እኛ ጆሯችንን ደፍነን ነው የምንሰራው ያሉት ጠቅላይ ሚኒስትሩ ደሴ ላይ ደግሞ በስፍራው ለተገኙ የሃይማኖት አባቶችና የሀገር ሽማግሌዎች ጫካ የገቡትን ልጆቻችሁን በያዛችሁት መንገድ የምታመጡት ድል ፍጹም አይኖርም በሏቸው ሲሉ ተደምጧል።
በግራ በቀኝ የወጡትን መክራችሁ መልሱ፣ አያስፈልግም። እኛ የምንፈልገው ሰላም ነው። በዚያ መንገድ ምንም አይነት ውጤት እንደማይመጣ እናውቀዋለን። በዚያ መንገድ ምንም አይነት ድል እንደማይመጣ እናውቀዋለን። ብንተባበር ግን መልካም ሀገር እንገነባለን። በእኛ በኩል ያለውን ዝግጁነት ለማወቅ ለወሎ ሕዝብ መንገር አያስፈልገንም። ምክንያቱም የአብን ሊቀመንበር ዶክተር በለጠ የካቢኔያችን አባል ሆኖ እያገለገለ ነው። ማንም ጋር ለመስራት ዝግጁ ነው።
የጠቅላይ ሚኒስትሩ የአማራ ክልል ጉዞ ሰላም መስፈኑን ለማሳየትና እሳቸውን በህዝቡ ዘንድ ተቀባይነት ያላቸው እንደሆነ ለማመላከት እንደሆነ ይታመናል። የአማራ ክልል ተወካያቸው አቶ አረጋ ከበደ ደግሞ ለዚህ ምስክር ናቸው። የአብይ ወደዚህ መምጣት ለእኛ ትርጉሙ ትልቅ ነው የሚሉት አቶ አረጋም ምስጋና ለመከላከያ ሰራዊቱ ይግባና አሁን ሰላማችንን እያገኘን ነው ሲሉም ተሰምቷል። ሰላም ያሳጡንን ኃይሎች እንደማይችሉ በልማት እያሳየናቸው ነው ሲሉም ነው ያከሉት።
በጸጥታ ችግር ምክንያት አንቀው ይዘው ክልሉን በዘላቂነት ዘላቂነት ባለው ቀውስ ለመምራት ለሚፈልጉ አካላት ይሄ ከፍተኛ የሆነ እንደማይችሉ የሚያረጋግጥ ስለሆነ።
ጠቅላይ ሚኒስትሩ ወደ አማራ ክልል ባለፉት ተከታታይ ወራት ወደ ጎንደር ጎርጎራ፣ እንደዚሁም ባህር ዳር ጉብኝት አድርገው ስለ ሰላምም ተናግረው ቢመለሱም ከዛ ማግስት ግን ውጊያው በክልሉ ተጠናክሮ መቀጠሉ፣ የሰላማዊ ዜጎች ግድያም መበራከቱ ነው የተስተዋለው። የኦሮሞ ሕዝብ ያመጣው ድል አደጋ ላይ ነው አሉ አቶ ሽመልስ አብዲሳም። ርዕሰ መስተዳድሩ ወደ ምዕራብና ቄለም ወለጋ ባቀኑበት በዚህ ወቅት የኦሮሞ ነጻነት ሰራዊት ደግሞም በአዲስ አበባ በቅርብ ርቀት ባሉ ስፍራዎች ላይ ጥቃቶችን መፈጸሙን አሳውቋል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ወደ ነቀምቴ ተጉዘው ያደረጉት ንግግር እሳቸውና ጓዶቻቸውን ወደ ስልጣን ያመጣውን የኦሮሞ የወጣቶች እንቅስቃሴን የኦሮሞ ሕዝብ ድል ነውና ጠብቁት የሚል ነበር። ኦሮሞ በደምና አጥንቱ በከፈለው መስዋዕትነት ድል አድርጓል፣ ቅኝ የገዙትንም አሸንፈዋል በማለት። በእርግጥ የኦሮሞ ሕዝብ የታገለው ብልጽግናን ወደ ስልጣን ለማምጣትና ለመጠበቅ ስለመሆኑ ባይገለጽም ከሰሞኑ ወደ ምዕራብና ቄለም ወለጋ የተጓዙት አቶ ሽመልስ አብዲሳ ግን ተመሳሳይ ሀሳብ ሲያስተጋቡ ነው የተሰሙት።
Uummanni Oromoo hiree amma argate kanarratti
ርዕሰ መስተዳድሩ የኦሮሞ ሕዝብ አሁን ያገኘው ድል መልካም አጋጣሚ ነው ካሉ በኋላም ነገር ግን ይህንን ያገኘውን ድል በመለያየት አደጋ ውስጥ እየከተተው ነው ሲሉ ይቀጥላሉ። እኛ ይህን ድል ያመጣነው የትውልዶች መስዋዕትነት ሲከፈልበት ቆይቶ ነው፣ በቀላሉ የተገኘም አይደለም። እናም የኦሮሞ ሕዝብ ሊጠብቀው ይገባል በማለትም ይገልጻሉ። እሳቸው እንጠብቀው የሚሉት ስርዓታቸው ግን እንደ አቶ ጀዋር ባሉ ፖለቲከኞች ገለጻም በኦሮሞ ሕዝብ ታሪክ በ500 ዓመታት ውስጥ አስከፊው ግድያና በደልን ያደረሰ ነው።
ከምንጊዜውም በላይ እንዳሁን ኦሮሞ ተበድሎ አያውቅም። ዳሽቋል። በጦርነት፣ በእስር ቢያንስ 100,000 የፖለቲካ እስረኞች አሉ። በሌለ በማንኛውም ክልል የዚህን ያህል የለም። ኦሮሚያው ዛሬ ቢያንስ 100,000 የፖለቲካ እስረኞች ሸገር በሚባለው አስተዳደር ውስጥ ብቻ ወደ 30 እስር ቤቶች አሉ። Today በቀን ዛሬ በመቶዎች ያልቃሉ። ገበሬው እንዲህ አይነት ገሃነም አይቶ አያውቅም። የሸዋ ህዝብ፣ የወለጋ ህዝብ፣ የጉጂ ህዝብ፣ የአርሲ ህዝብ እንዲህ አይነት ገሃነም በህይወቱ አይቶ አያውቅም። ይታገታል። አንዱ በሬውን ይወስድበታል። ሲመለስ የቀረውን በሬ ደግሞ መንግስት ይወስድበታል።
የሆኖ ሆኖ አቶ ሽመልስ አብዲሳ በምዕራብ ወለጋ የችግኝ ተከላን ሲያስጀምሩና ሆስፒታልን ሲያስመርቁም አሁን 16 ወረዳዎች በሸኔ መዋቅሮች ከመፍረስ አውጥተን ሰላም ያደረግንበት ነው በማለት ነው። የኦሮሞ ነጻነት ሰራዊት አዛዡ ደግሞ ትኩረታችንን ወደ አዲስ አበባ ቅርብ ርቀት ወዳሉ የሸዋ ዞኖችና የሸገር ከተማ አስተዳደር ሆኗል ማለታቸው ይታወሳል። ትናንት በጫንጮ ከተማ አስተዳደር ጥቃት መፈጸሙም ተሰምቷል። በምስራቅ አርሲ ሄበን ወረዳ እንደዚሁም በምስራቅ ወለጋ ጋርጄዳም በመንግስት ኃይሎች ካምፖች ላይ ጥቃቶችን አደረስኩ ብሏል። የነጻነት ጦሩም ከ10 በላይ የፋኖ አመራሮችን አግኝተናል አለ የድርድር አመቻች ኮሚቴው። ወደ አንድ ዓመት የተጠጋው ጦርነት ያስከተለው ውድመትም 13 ቢሊዮን ብር ነው ሲል አሳውቋል። ይህ በእንዲህ እንዳለ ጎንደርን ጨምሮ በተለያዩ የክልሉ አካባቢዎች ጥቃቶች መፈጸማቸውም ተሰምቷል። በቅርቡ ጀነራሎች በመሯቸውና የብልጽግናው የክልሉ ሹማምንት በታደሙባቸው መድረኮች ከፋኖ ጋር እንደራደራለን የሚለው አጀንዳ በስፋት ተነስቷል። በተለይም በባህር ዳሩ ኮንፈረንስ ይህንን ድርድር የሚያመቻች ኮሚቴ ስለመዋቀሩም ተዘግቧል። ይህ ኮሚቴ መግለጫ ሰጥቷል። ከመግለጫው ይዘቶች ውስጥም ከ10 በላይ የፋኖ አመራሮችን አግኝቼ ተወያይቻለሁ ያለበት ይገኝበታል። ይሁን እንጂ እነማንና መቼ የሚለው ግን የታወቀ ነገር የለም። ከተቋቋመ ገና አንድ ሳምንት እንኳን ያልሞላው ኮሚቴም በእርግጥስ በዚህ ጊዜ ውስጥ እነዚህን ሁሉ የፋኖ ኃይሎችን እንዴት አግኝቶ አናገረ የሚለውም አልተብራራም። የሆነው ሆኖ ግን የሰላም ምክር ቤት የሚል ስያሜ የተሰጠው ኮሚቴው መንግስት ይህ አሸናፊና ተሸናፊ የሌለው አውዳሚ የእርስ በርስ ጦርነት በንግግርና በድርድር ለመፍታት ፈቃደኛ መሆኑን ነግሮኛል ካለ በኋላም ነገር ግን ፋኖ አደረጃጀቱና መሪው ብዙ ነው፣ ለመደራደር አንድ መሆን አለበት ሲል ይገልጻል። ካውንስሉ ሁለቱም ወገኖችን እኩል ድርድርና ንግግርን እንዲቀበሉ፣ አደራዳሪና ተደራዳሪም እንዲመርጡ፣ ቦታና ጊዜ እንዲወስኑ፣ ተኩስም አቁመው እንዲገቡ የማግባባትና የማመቻቸት ስራ እሰራለሁ ብሏል። የፈለገውን ያክል ጦርነት ቢካሄድ ወጣቱ ካለቀ በኋላ አዋጊዎች ወደ ድርድር እንደሚመጡ ከሰሜኑ ጦርነት መማር ያስፈልጋል የሚለው ካውንስሉም በዚህ ጦርነት ከ12 እስከ 13 ቢሊየን የሚገመት ሀብትና ንብረቱ ወድመዋል ብሏል። ንጹሐን ተገድሏል። ከ3.6 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ሆኗል። የኢኮኖሚ እንቅስቃሴው ክፉኛ ተጎድቷል። የግልና የመንግስት ተቋማት ከቦታ ቦታ መንቀሳቀስ ባለመቻላቸው የአገልግሎት አሰጣጡም ክፉኛ ተዛብቷል እያለም ይቀጥላል። በእርግጥም በሰዎች ህይወት ላይ ከፍተኛ ጉዳትን እያስከተሉ ያሉ ጥቃቶች አሁንም እንደቀጠሉ ናቸው። ከሰሞኑ በመንግስት ወታደሮች የተገደሉ ሰላማዊ ዜጎችም የዓለም አቀፍ የመገናኛ ብዙሃን ትኩረት ጭምር ስበው ቆይተዋል። ትናንት በጎንደር አዘዞ በተፈጸመ ድንገተኛ ጥቃት ደግሞ በርካታ የሚሊሻ አባላት ተገድሏል። ጠቅላይ ሚኒስትሩ በደቡብ ወሎ ሐይቅና ደሴ በነበሩበት ወቅት የፋኖ ኃይሎች በሰሜን ወሎ ሊብሶና ኢላና በመግባት ውጊያ ሲያደርጉ ነበር። በደቡብ ጎንደር እብናት፣ በጎጃም ቋሪትና ሰከላም፣ በደራ ጉንደበረት አቅራቢያ ባሉ ሶስት የመከላከያ ሰራዊቱ ካምፖች ላይም ጥቃቶች ከተፈጸሙባቸው አካባቢዎች መካከል የሚገኙ ናቸው።
ከኢትዮጵያ ድንበር አቅራቢያ ከባድ ውጊያ ተደረገም። ይህንን ተከትሎም ወደ 10,000 የሚጠጉ ሰዎች የኢትዮጵያን ድንበር ተሻግረው በአንድ ቀን ውስጥ ገብተዋል። የሱዳኑ የእርስ በርስ ጦርነት ሀገሪቱን ለሁለት ከፍሎ ሚሊዮኖችን ለስደት፣ ሺዎችን ለሞት፣ ጎረቤት ሀገራትንም ለችግር ዳርጎ ቀጥሏል። የአልቡርሃን ጦር ከካርቱም ያስወጣው ፈጥኖ ደራሽ ኃይሉም በማዕከላዊና ምዕራባዊ ሱዳን ያገኛቸውን ወታደራዊ ድሎችን በምስራቃዊና ደቡባዊ የሀገሪቱ ቀጠና ግን ማሳካት ተስኖት ቆይቷል። የሱዳን ጦር ከኢራን ያገኛቸው ድሮኖች፣ ከሩሲያ የተቀበላቸው የጦር ጀቶች ደግሞ ለዚህ አስተዋጽኦ እንዳበረከቱለትም ይታመናል። ባለፉት ተከታታይ ሳምንታት ደግሞ በኢትዮጵያና ኤርትራ ድንበር አካባቢዎች ዋነኛ ማዕከሉን ያደረገው የአልቡርሃን ጦር ዝግጅት ላይ ነኝ ሲል ቆይቷል። እንዲያውም ጀነራል አልቡርሃን የራሳቸውን ጠቅላይ ሚኒስትር ሊሾሙ እንቅስቃሴ ላይ ስለመሆናቸውም ተገልጾ ነበር። እንዲያም ሆኖ ትናንት የሐምዳን ዳጋሎ ሐሚቲ ሰራዊት ከኢትዮጵያ ጋር በምትዋሰነው ግዛት ከባድ ጥቃትን ከፍቶ የግዛቲቷን ዋና ከተማም ተቆጣጥሯል። ይህ ድንገተኛ የተባለው ጥቃት የተከፈተው በሲናር ግዛት ሲሆን የፈጥኖ ድራሽ ኃይሉ ታጣቂዎችን በዋና ከተማዋ ሲንጃ ሲንቀሳቀሱ ተስተውሏል። የሐምዳን ዳጋሎ 17ኛ እግረኛ ክፍለ ጦር ወደ ኢትዮጵያና ኤርትራ ድንበር ግዛቶች በመስፋፋት እንደ ከሰላ፣ ገዳሪፍና ብሉናይል ያሉ ቀጠናዎችን በመንጠቅ አልቡርሃንን ከፖርት ሱዳን የማባረር እቅድ ነው ያለው። ይህ የፈጥኖ ድራሽ ኃይል ነዋሪዎችን ከቤታቸው እያስወጣ ወታደሩን የሚያኖር፣ በሀገሪቱ የሚኖሩ ተፈናቃዮች ላይም የተለያዩ ጥቃቶችን እንደሚፈጽም ተደጋጋሚ ክሶች የቀረቡበት ነው። አሜሪካን ጨምሮ በሁለቱም ተፋላሚ ኃይሎች ላይ የጦር ወንጀለኝነት ስያሜ ተሰጥቶም ማዕቀቦችም እየተጣሉ ቀጥሏል። ይህ ሆኖ ሆኖ የትናንቱን የሲናር ግዛት ውጊያን ሽሽት ወደ 10,000 የሚጠጉ ዜጎች የኢትዮጵያን ድንበር ተሻግረው መግባታቸውም ተሰምቷል። አንዳንድ የሱዳን የመገናኛ ብዙሃን ደግሞ ቁጥራቸው 8600 አካባቢ ነው ብሏል። የአቶ ጌታቸው ረዳ አስተዳደር የፓርላማውን ጣልቃ ገብነት ጠየቀም። ለመንግስት ሰራተኞች ያልተከፈለው ደሞዝም 20 ቢሊዮን ብር መድረሱ ተነግሯል። የትግራይ ጊዜያዊ አስተዳደር በጦርነቱ ወቅት የፌደራል መንግስቱ የያዘውን የትግራይ ክልል የ17 ወራት ከ20 ቢሊዮን ብር በላይ የበጀት ድጎማ እንዲለቅ የሕዝብ ተወካዮች ምክር ቤት ጣልቃ እንዲገባ ስለመጠየቁ ሪፖርተር ዘግቧል። ላለፈው አንድ ዓመት ከግማሽ በክልሉ 130 ሺህ ሰራተኞች ያልተከፈላቸው ደሞዝም 20 ቢሊዮን ብር አካባቢ እንደሚገመት ነው የተነገረው። የክልሉ ጊዜያዊ አስተዳደር የቀረው የበጀት ድጎማ እንዲለቀቅለት ከወራት በፊት ለፌዴሬሽን ምክር ቤት የህገ መንግስት ጉዳዮች አጣሪ ኮሚሽን አቤቱታ ያቀረበ ቢሆንም እስካሁን መፍትሄ ባለማግኘቱም አሁን አቤቱታውን ለሕዝብ ተወካዮች ምክር ቤት አቅርቧል። በቀጣዩ በጀት ዓመት ለትግራይ የተመደበው የበጀት ድጎማ 13 ቢሊዮን ብር ሲሆን የትግራይ ጊዜያዊ አስተዳደር ግን ድጎማው በቂ አይደለም በማለት ድልድሉ እንደገና እንዲከለስ ጠይቋልም ተብሏል። የትግራይ ጊዜያዊ አስተዳደር በክልል ውስጥ የሚገኙ የመንግስትና የግል ድርጅት ሰራተኞች ውዝፍ ደመወዝ ላይ የ6 ወራት እገዳ መጣሉም የሚታወስ ነው። በክልሉ በርካታ ኢንዱስትሪዎች፣ የመንግስትና የግል ተቋማትም ለሰራተኞቻቸው ውዝፍ ደሞዝ መክፈል ተስኗቸዋል። በዚህም ምክንያት ሰራተኞች የሚያቀርቡትን ጥያቄ ሽሽት ለቀው የወጡ ኢንዱስትሪዎች ስለመኖራቸው ተደጋግሞ መዘገቡም ይታወሳል። ዩኒቨርሲቲዎች በቀጣዩ ዓመት ተማሪዎችን ላይቀበሉ እንደሚችሉ አሳወቁ። ማረሚያ ቤቶችም ታራሚዎችን መመገብ እንደከበዳቸው አሳውቋል። ዩኒቨርሲቲዎች የቀጣዩ ዓመት የምግብ በጀት ካልተስተካከለ ተማሪዎችን መቀበል አንችልም ያሉት የብልጽግናው መንግስት 3% ብቻ ተማሪዎች እንዲቀላቀሏቸው እያደረገ መሆኑ ነው። ብልጽግና በየዓመቱ ወደ 1 ሚሊዮን የሚጠጋ ተማሪ እንዳይገባ እያደረገም ዩኒቨርሲቲዎች ተማሪ ለመቀበል የማይችሉበት ደረጃ ላይ እንደደረሱ እየተናገሩ ናቸው። በርካታ ዩኒቨርሲቲዎች ጥያቄ ሲያቀርቡበት የኖረውና ለአንድ ተማሪ የሚመደብ የአንድ ቀን ወጪ 22 ብር እስካሁን ምላሽ አላገኘም። በተመሳሳይ በማረሚያ ቤቶችም ለታራሚዎች ምግብ ማቅረብ አዳጋች ሆኗል። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝደንት ከሰሞኑ በፓርላማ ቀርበው በቀጣዩ ዓመት በጀት ላይ ድጋሜ ጥያቄ የማይቀርብበት ስለመሆኑ በገንዘብ ሚኒስቴርም እየተነገረም ቢሆን በነበረው በጀትና በ22 ብር የአንድ ተማሪ ቁርስ፣ ምሳና ራት መድቦ ማስተናገድ በከፍተኛ ሁኔታ አስቸጋሪ ስለመሆኑ ተናግሯል። ቀጣይ ዓመት ተማሪን ተቀብሎ ለማስተማር በከፍተኛ ሁኔታ አዳጋች ያደርገዋልም ብሏል። በተመሳሳይ የሰመራ ዩኒቨርሲቲም አነስተኛ የሆነው 22 ብር በጀት ከሞቃታማው ተፈጥሮ ጋር እየተጋፉ የሚማሩ ተማሪዎች ኑሯቸውን አዳጋች አድርጎታል ብሏል። ተማሪዎች ያለው ነባራዊ ሁኔታ መቋቋም እያቃታቸው ስለመሆኑም አስረድቷል። በፌዴራል ማረሚያ ቤቶች ያለው የምግብ እጥረትም እንደዚሁ ተነስቷል። ለታራሚዎች ምግብ ማቅረብ አስቸጋሪ ሆኗል።
ማሻሻያ የማይደረግ ከሆነም ጉዳዩ ወደ ሰብአዊ መብት ጥሰት መሸጋገሩ የማይቀር ነው ብሏል። ለ fountain፣ ለ dim light፣ ለቤተ መንግስት ግንባታ፣ ለመናፈሻና ፓርክ አለፍ ሲልም ለድሮን ግዥና ጥቁር ክላሽ ሸመታ በጀት ቸግሮት የማያውቀው አገዛዙ በፓርላማው ውስጥ ለእነዚህ ጥያቄዎች የሰጠው ምላሽ ግን በጀታችን ውስን ነው የሚል ነው። የገንዘብ ሚኒስቴር የበጀት ጉዳዮች አማካሪውም የሀገሪቱ በጀት ውስን ስለሆነም ይህንን ውስን ሀብት ከፍላጎት ጋር ማጣጣም ያስፈልጋል ሲሉ ነው የተደመጡት። የታራሚዎችና የተማሪዎች ጉዳይም ጥናት ይደረግበታል ብለዋል። ስጋት የገባቸው ዲሞክራቶች ጆ ባይደንን ለመተካት እየመከሩ ነው ተባለም። ባለፈው ሐሙስ የምርጫ ክርክር ላይ የነበራቸው አቋም ደካማ ነበር በሚል ፕሬዚደንቱ በምርጫ መወዳደር የለባቸውም የሚሉትም ተበራክቷል። የአሜሪካ ተወካዮች ምክር ቤት አፈ ጉባኤና የኒውዮርክ ታይምስ ጋዜጣ editorial board ባይደን ከኃላፊነት እንዲነሱ ጠይቋል። ሁለቱ ፕሬዝደንታዊ እጩዎች ዶናልድ ትራምፕና ጆ ባይደን ባደረጉት ተጠባቂ ክርክር የስደተኞች ጉዳይ፣ የኢኮኖሚ ፖሊሲም፣ የዩክሬንና የጋዛ ጦርነቶች እንደዚሁም በእጩዎች የመምራት አቅም ላይ ትኩረት አድርጎ ተከናውኖም ነበር። በክርክሩ ላይ ጉልበት ባነሰው በለሆሳስ ድምፅ ንግግር ሲያደርጉ የነበሩት ጆ ባይደን በትራምፕ ብልጫ እንደተወሰደባቸውም በርካቶችን አስማምቷል። ከክርክሩ በኋላ ሲኤንኤን ያሰባሰበው የህዝብ ድምፅ እንደሚያመላክተው 67% የተመዘገቡ መራጮች ትራምፕ በክርክሩ እንዳሸነፉ ድምፅ ሰጥቷል። ይህንን ተከትሎ ባይደን በስልጣን ለመቆየት በሚያስችል የጤናና እድሜ ሁኔታ ላይ አይገኙም ያሉ አካላት ዲሞክራቶቹ ጭምር የእጩ ለውጥ እንዲደረግ በመጠየቅ ላይ ናቸው። የአሜሪካ ምክር ቤት አፈ ጉባኤ ማይክ ጆንሰን ክርክሩ የ81 ዓመቱ ፕሬዝደንት የሚገኙበት ሁኔታ ሀገሪቱን አደጋ ላይ የሚጥል መሆኑን በግልጽ ያሳየ ምሽት ብለውታል። የሪፐብሊካን ፓርቲ አባል የሆኑት ጆንሰን እኔ የዲሞክራት ፓርቲ አባል ብሆን ኖሮ ባይደን በሌላ እጩ እንዲተኩ ለማድረግ አላቅማማም ነበር ነው ያሉት። በአሁኑ ሰዓት ዲሞክራቶች ባይደንን መተካት በሚኖረው ጠቀሜታና ኪሳራ ላይ እየመከሩ ሲሆን የፓርቲው ደጋፊዎች ወጣት እጩ እንዲያቀርቡ ጫና እየፈጠሩም ይገኛሉ። ምርጫው ሊደረግ ከ4 ወራት ያነሱ ጊዜያት በቀሩ ጊዜ አዲስ እጩ አስተዋውቆ እና በአዲስ መልክ የምርጫ ቅስቀሳ አድርጎ የማሸነፍ እድሉ ጠባብ ነው ያሉ የፓርቲው አባላት ጆ ባይደንን እንዲቀጥሉ ሀሳብ አቅርቧል። ዩጎቭ ፖል የተሰኘው የህዝብ አስተያየት የሚሰበስብ ተቋም ባሰባሰበው ድምፅም 49% የዲሞክራት ፓርቲ ደጋፊዎች ባይደን በሌላ እጩ መተካት እንዳለባቸው፣ 30 በመቶዎቹ ደግሞ በእጩነት እንዲቀጥሉ እንደሚሹ አሳውቋል። እንደ ቪኦኤ ዘገባ ደግሞ በአሁኑ ወቅት ዲሞክራቶች በዝግ በጉዳዩ ላይ እየመከሩ ይገኛሉ። ሆኖም በሁለቱም አቅጣጫ የሚወስኑት ውሳኔ ትልቅ አደጋን የሚጋርጥ ይመስላል። ባይደንን በእጩነት የሚቀጥሉ ከሆነ ሐሙስ የነበራቸው አፈጻጸምን አይተው መቀየራቸውን የሻቱ ዲሞክራቶች ድምጽ ፓርቲውን ሊያጣ ይችላል። በሌላ በኩል ባይደን በሌላ እጩ የሚተካ ከሆነም እስከዛሬ ፓርቲው ያከናወናቸው የምርጫ ቅስቀሳዎችና ገንዘብ ማሰባሰቦች ሙሉ በአዲስ መጀመር ይኖርበታል ማለት ነው። የአሜሪካው ፕሬዚደንት ጆ ባይደን ከደካማ የምርጫ ክርክራቸው በኋላም በእጩነታቸው ዙሪያ ብዙ ጥያቄዎች መነሳታቸውን ተከትሎ ከዶናልድ ትራምፕ ጋር የሚያደርጉትን ፕሬዝደንታዊ ምርጫ እንደሚያሸንፉ ለዲሞክራት ፓርቲ የገንዘብ ለጋሾች ግን ማረጋገጫ ሰጥቷል። ፕሬዚደንቱ ትናንት በኒውዮርክና በኒው ጀርሲ በተደረጉ የገቢ ማሰባሰቢያ ዝግጅቶች ላይ ተገኝተው በሲኤንኤን ፕሬዝደንታዊ ምርጫ ክርክር ላይ ያሳዩትን አቋም ተከላክሏል። ከዝግጅቶቹ በአንዱ ላይ ሲናገሩም በጣም ጥሩ አልነበርኩም፣ ትራምፕም ጥሩ አልነበረም ብለዋል። በዚህ ምርጫ እንደምናሸንፍ ቃል እገባላችኋለሁ ሲሉም አክሏል። ፕሬዚደንቱ በሐሙሱ የምርጫ ክርክር ባሳዩት አቋም ዙሪያ ያለው ስጋት እንደተረዱና የበለጠ ለመስራት ቃል እንደገቡም ነው የመገናኛ ብዙኃን የዘገቡት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።